ሰላም ሰላም የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ እንደገና ተመልሼ መጥቻለሁ ማለት ነው። ደህና ናችሁ ወይ? አዲስ ለመጣችሁ ለአዲስ subscriber ኦቼ፣ አዲስ ቤተሰብ ለሆናችሁኝ እንኳን ሰላም መጣችሁ እላለሁ። Like ላደረጋችሁ፣ ቪዲዮ ላያችሁ፣ appreciate ላደረጋችሁ፣ ላበረታታችሁኝ በሙሉ በጣም አመሰግናለሁ። እግዚአብሔር ይባርካችሁ። ስለደከመኝ ነው ትንሽ እንጂ በጣም ነው ያስገረማችሁኝ። ማለት የሰጣችሁኝ አስተያየት በጣም build የሚያደርግ፣ more የሚያበረታታ፣ more ደግሞ ነገሮችን እንድሰሩ ያደርጋል እና በጣም አመሰግናለሁ። ተባረኩልኝ። በጣም በጣም ነው የማመሰግነው ከቃል በላይ ሁላችሁንም። እና በተረፈ ሰላም ናችሁ ወይ? ደህና ነኝ እኔ፣ እግዚአብሔር የተመሰገነ ይሁን። ለሁላችሁም የምትሰጡኝን አስተያየት ለመመለስ ሞክሬያለሁ። ስራም ላይም ሆኜ ምንም ብዬ በቃ ለመመለስ ለእናንተ ሞክሬያለሁ። ያለፍኳችሁ ካላችሁ ይቅርታ። እንግዲህ ካልተመቻችልኝ አንዳንድ ላልፍ እችላለሁ ብዬ ነው፣ check አድርገዋለሁኝ። በተረፈ እንዴት ናችሁልኝ? ዛሬ ፀጉሬ ድርቅ ብሏል። ፈትቼው ጠዋት ላይ ስወጣ ፈታሁትና አሁን ግን kitchen ነበርኩና ለዛ አሰርኩት። Kitchen ነበርኩና አሰርኩት አውጥቼው እንደዚህ ነበር የነበረው። ወደ ኩሽና ስንገባ ያው ሁላችንም ኢትዮጵያውያን የምናደርገው ነው። ፀጉራችን አንጨብረን አንገባም። ዊግ ምናምን ካልሆነ በስተቀር መቼም አይረግፍም ብለን ስለምናስብ ዊጉ እኔ አላቅም፣ ዊግ አድርጌ ስለማላውቅ አላቅም። ግን kitchen ስንገባ cover ብናደርገው ፀጉር ባለጌ ነው ይባላል አይደል? ጥሩ ነው እላለሁኝ። በተረፈ አሁን ይሄንን moisturize እናደርጋለን አብረን ማለት ነው። እዚህ ጋር አንድ ጊዜ ይቅርታ እንግዲህ ውሃ በሎሚ እየጠጣሁ ነው። ሎሚዋ በዛ ብላለች መሰለኝ። ይኸው ሙቅ ውሃ እንደተለመደው ለብ ያለ ማለት ነው። በጣም ሙቅ በጣም የሚያተኩስ ሳይሆን ለብ ያለ። አላበጠርኩትም ማለት ነው። ትንሽ ውሃ ካደረግኩ በኋላ ይሄ African Pride ይሄ አለኝ ማለት ነው። ያኛውም እዛ አለኝ። ይሄም ስለሚስማማኝ ነው leave-in cream ኡ። ከዛ ይሄም የ vitamin E አለኝ። ይሄኛው አሳይቻችኋለሁ። ይሄም እንደዛው አሳይቻችኋለሁ። ያው እዚህ ጋር ቀላቅላቸዋለሁ ማለት ነው። እንደዚህ አድርጌ vitamin E ነው። ይቅርታ አብሬ ቀላቅላቸዋለሁ። በተረፈ ማግኘት ለማትችሉ ልጆች፣ ለምሳሌ ግማሽ እህቶቼ ወደ አረብ ሀገር ምናምን የምትኖሩ፣ እኔ ስለ አረብ ሀገር ስለማላውቅ የሚያውቁ ሰዎች እዛ አካባቢ ያለን ሱቅ ብትነግሯቸው ደስ ይለኛል። የምታውቁ ሰዎች ማለት ነው፣ ማግኘት እንዲችሉ። አለበለዚያ እኔ ኦንላይን ላይ ነው ያው የምገዛው። አንዳንድ ጊዜ ሄጄ የምገዛለሁ፣ ግን ኦንላይን ላይም ይገኛል። መላኪያ ምናምን ውድ ካልሆነባችሁ እዛም ይገኛል። በዚህ ይቀበለዋል ማለት ነው። ረጠብ ብሎ ስታደርጉት በደንብ ይቀበለዋል። ከዛ እንደገና መልሰን እናድሰዋለን ማለት ነው። አሁን እዚህ ጋር ሙቀት ስለሆነ በጣም ሙቀት ነው የሚገርማችሁ ነገር እና ዛሬ በተለይ ሞቋል እዚህ ካናዳ ውስጥ ማለት ነው። እና ልክ የኢትዮጵያ weather ይመስላል የዛሬው weather። ደስ የሚለው ያ በጋው ሳይገባ ያለው weather የለም፣ በጣም ሳይሞቅ መካከለኛው ሀገራችንን ያስታውሰናል። በጣም ደስ የሚል ነው እና ቶሎ እልፍ ይላል፣ ግን ብዙ አይቆይም፣ ቶሎ ይሄዳል። የሚገርማችሁ ብዙ አይቆይም። ያው season ኑ ብዙ አይነት season ስለሆነ አራት አይነት ነው የካናዳ season ኑ። የበጋ አለ፣ ክረምት አለ፣ እንደገና ደግሞ ደስ የሚል weather አለው። Winter፣ spring፣ summer እና fall ይባላል የካናዳ weather ማለት ነው። እና እንደ ኢትዮጵያ አይደለም። አንዳንድ ጊዜ ጥርግ አድርጎ የሚወስድ ንፋስ አለ። በጣም ኃይለኛ ንፋስ አለ። በጣም ኃይለኛ እና በጣም ያስፈራል እሱ። እና አንዳንድ ጊዜ ከሙቀቱ በጣም ከመብዛቱ የተነሳ ማለት ነው እንትን ሁሉ ይሆናል። ምንድነው ስሙ? ቃጠሎ ሁሉ ይነሳል። በተለይ last year ሰምታችሁ ካልሆነ አላቅም፣ ያለፈው አመት አይወጣም። እንደዚህ ስናበጥረው በእርጥበትና በቅባት አድርገን ስናበጥረው አይወጣም። ግን ደረቁን እያለ ብናበጥረው ይወጣብናል። እና ባለፈው አመት አይታችሁ ከሆነ እንዳለ በቃ ሲቃጠል ነበር ጫካው ካናዳ ውስጥ ማለት ነው። በጣም ሲቃጠል ነበር። አሁንም ሙቀቱ ሲመጣ ያስፈራቸዋል። ሊያቃጥለን ይሆናል አሁንም ምናምን ብለው ይፈራሉ። እግዚአብሔር ያውቃል። እኛም እንጸልያለን። እግዚአብሔር እንደዚህ አይነትን መከራ መቼ መሀሪ ነውና በምሕረቱ ይደርስልናል ማለት ነው። ስለ ሕፃናቶች ሲል እግዚአብሔር ይራራልን። ምንም በበደል ብናስመርረውም እኛ ማለት ነውና እግዚአብሔር ይራራልን እላችኋለሁና እናንተም ጸልዩልን። ኢትዮጵያ ያላችሁ እግዚአብሔር ኢትዮጵያንም ያሳርፋል። ተስፋ እናደርጋለን በሱ። ኢትዮጵያንም እግዚአብሔር ያሳርፋታል ሀገራችንን። ተረፈ እንደዚህ እያደረኩኝ ርጥብ እያደረኩት ማለት ነው ምሰራው። ስትነኩት እንዴት እንደሚለሰልስ ማለት ነው። ይኸውላችሁ ስትነኩት ይሄ አዲስ ፀጉር ነው እዚህ ጋር ያለውና ይገርማል በጣም። እና ለውጡ ስትነኩት እኔ ደግሞ አልፈራውም። ከስር እንደዚህ ከረጠበና በደንብ moisturize ከሆነ በደንብ አበጥረዋለሁ ማለት ነው። እንደዚህ አድርጌ ከዛ እንደፈለጋችሁ መስራት ነው። ቀላሉን እናንተ ታውቁታላችሁ። ይሄ 3 ቀን 4 ቀን ለማደር በቂው ነውና ቆንጆ ነው የሚሆነው። እና እግዚአብሔር ይርዳን እላችኋለሁ። እግዚአብሔር ያግዘን። ምን እላለሁኝ መቼም እንደዚህ ስል የምትቀየሙ አትኖሩም አይደል? እግዚአብሔር ማንሳት እኮ ትልቅ ነገር ነው። ሁላችንም የቆምነው በሱ ምሕረት ስለሆነ እንደዚህ አድርጌ ሰርቻቸው ልመለስ ማለት ነው። እንዳሳየኋችሁ ለብ ያለ ውሃ፣ leave-in cream እና ያላችሁን ቅባት፣ ይሄም ሊሆን ይችላል፣ vitamin E ቅባት ሊሆን ይችላል፣ ጭቃ ቅባት ሊሆን ይችላል። አድርጋችሁ በደንብ እንትን ማለት ግን more እንደነዚህ አይነቶችን እንትን skin ኣችሁ ላይ እንደዚህ scalp ኣችሁ ላይ መጠቀም ስጨርሱ ቆንጆ ይሆናል ማለት ነው። እንደዛ አድርጌ ልመለስ ካሳየኋችሁ ይህን ያህል። እሺ እህቶቼ ጨርሻለሁ ማለት ነው። ቀብቼዋለሁ ማይኬ ላይ ሁሉ ማለት ነው። ጨረስኩኝ። እንደዚህ አድርጌው እንግዲህ ይሄው ለብ ባለ ውሃ እነኚህ ሶስቱ እነኚህ ማለት ነው። African Pride በጣም የሚስማማኝ እንግዲህ እነኚህ ማለት ነው። ውሃው ጋር አድርጌ ጨረስኩ ማለት ነው። እግዚአብሔር ይመስገን ኃይል ሆኖ ነው እንጂ በጣም ከባድ ነው። ሲደክማችሁ ምንም ማድረግ አትፈልጉም አይደል? እግዚአብሔር ኃይል ሆነኝ እላችኋለሁ። ጨረስኩኝ። በቃ እንደዚህ አድርጌ አስረዋለሁኝ። በዚች በዚች ግጥም አድርጌ አስረዋለሁ። ቆንጆ ይሆናል ለነገ ማለት ነው። Moisture ይሆናል ማለት ነው። ምንም ሳይደርቅ አሪፍ ሆኖ ይቆያል። ለተወሰነ ቀናቶች ይቆይልኛል። እንደዚህ አድርጌው ይሄን ቆርጬው ማለት ነው። ከፊቴ አጠር ይላል ከሌላው እና ጤናማ መሆኑ ነው ዋናው፣ መርዘሙ ማጠሩ ሳይሆን ፀጉራችን ጤናማ ነው ወይ የሚለው ነገር አስፈላጊ ነው፣ እሱን ማወቅ ማለት ነው። ለእህቶቼ ወንድሞቼ፣ ኤርትራውያን፣ ኢትዮጵያውያን ሁላችሁም ባላችሁበት እግዚአብሔር ይጠብቃችሁ። እንግዲህ እግዚአብሔር ከፈቀደ ለሚቀጥለው ቪዲዮ እንገናኛለን፣ በሚቀጥለው ማለት ነው። ዋናው በቃ ዋናው እኔ የምጠቀምበት ለእኔ እንትን ያለኝን ለእናንተ ማሳየቴ ነው። ዋናው ነገር እሱ ነው። በ cooking እንገናኛለን። በተለያየ ምክርም በልጆችም ዙሪያ እንደዚሁ እናወራለን ማለት ነው። ልጆችን እንዴት አድርገን ነው የምንቀጣው እዚህ ሀገር ላይ እንዴት አድርገን ነው ትልልቅ ልጆች እስካላችሁ ድረስ እንደዚህ አይነትም ነገር ማውራት ያስፈልጋል። Teenage ልጆች ካላችሁ እኔን subscribe አድርጋችሁ እናወራለን ማለት ነው። እንግዲህ እኔ ሶስቱም ወደ teenage ገብተዋል ማለት ነው። እግዚአብሔር ይመስገን እና ሰላም ቆዩኝ። የሚቀጥለው እንገናኛለን በሚቀጥለው ቪዲዮ። አሁንም like ማድረጋችሁን፣ share ማድረጋችሁን፣ እንግዲህ ማበረታታችሁን ቀጥሉ። በጣም የማመሰግነው። ተባረኩልኝ። ሰላም ቆዩኝ። ወዳችኋለሁ ሁላችሁንም። ቻው።